ተሽሎኝ መጥቻለሁ አሉ ዛሬ ወደ ኢትዮጵያ የገቡት ብፁዕ ወቅዱስ አቡነ ማትያስ። ብዙሃኑን የሃይማኖቱን ተከታዮች ያስደሰተ መልእክት፣ ቀመር ቀማሪዎቹን ደግሞ ያሳፈረ መልእክት። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳስ የሆኑት አቡነ ማቴዎስ ወደ ሀገራቸው ኢትዮጵያ በይፋ ዛሬ ተመልሰዋል። ተሽሎኛልም ብለዋል። የሚመሯት ቤተ ክርስቲያንም አባታችን መጥተዋል፣ እንኳን ደስ አለን ብለዋል። የኦርቶዶክስ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። በሃይማኖቷ፣ በምግባሯ፣ በመልካም ስራዋ፣ በአገልግሎቷ፣ በሊቃውንቶቿ የተከበረችና በዓለም የታወቀች ቤተ ክርስቲያን ናትና አቀባበሉ ለቤተ ክርስቲያን ክብር በመደረጉ እጅግ ደስ ብሎኛል ብለዋል አቡነ ማቴዎስ። መረጃው ብዙሃን ኦርቶዶክሳውያንን ያስደሰተ ነው። ምክንያቱ ደግሞ ከብዙዎቻችን የተደበቀ አይደለም። በተለይም ብፁዕነታቸው ከሀገር ሲወጡ ሲሸረቡ የነበሩ ሴራዎችን ለተመለከቱ ጉዳዩ ግልጽ የሆነ ይመስላል። ለዚህም ምናለ አለባቸው የተባሉ ግለሰብ በፌስቡክ ያስቀመጡት comment ምስክር ተደርጎ ሊቀርብ ይችላል። ይህ ነው አባትነት። በእውነቱ የእኛ ተዋሕዶ ልጆች አባትነቶን በልኩ ስላረጋገጡልንና ወደ ቅድስቲቱ ሀገራችን ኢትዮጵያ በሰላም ስለተመለሱልን እግዚአብሔር አምላክ የተመሰገነ ይሁን ያሉት ምናለ ብልጽግናና ወያኔ ለፖለቲካቸው ፍጥጫ እርሶን አባታችንን መጓተቻ ገመድ ሊያደርጉ ሲተረተሩ በእውነት የቅድስቲቷ ቤተ ክርስቲያን አባትነቶንና በትክክል የመንጋው ጠባቂነቶን ስላረጋገጡ ረዥሙን ዕድሜ ከተሟላ ጤንነቶ ጋር መድኃኔ ዓለም ያድልልኝ ብሏል። የብዙሃኑ ኦርቶዶክሳውያን አቋም ከዚህ የተለየ አይደለም። ብዙሃኑ የሃይማኖቱ ተከታዮች ፈጽሞ የፓትርያርኩን ጉዳይ በፖለቲካ መነጽር ማየት አይፈልጉም። በተለይም ጳጳሱ በሰሜን ኢትዮጵያ ጦርነት ከተጀመረ በኋላ ሰላም መውረድ አለበት፣ የትግራይ ተወላጆች ላይ የሚደረገው መጥፎ ተግባር መቆም ይኖርበታል የሚል ተግሳጽ መስጠታቸው በአንዳንድ የመንግስት ካድሬዎች ዘንድ ጥርስ እንዲነከስባቸው ምክንያት ሆኗል። ከእነዚህም አንዱ ናትናኤል መኮንን ነው። ናትናኤል ስለ አቡነ ማትያስ የተሳሳቱ መረጃዎች ሲለቅ የመጀመሪያ ባይሆንም ብፁዕነታቸው ለሕክምና ከሀገር ሲወጡ የለቀቃቸው መረጃዎች ብዙዎችን አስቆጥቷል። ከሀገር ከወጡ አይመለሱም በሚል የተጀመረው የናትናኤል ትርክት በኋላም ወደ ታቦትና ጽላት ከሀገር ሊያስወጡ ነው ወደሚል ተሸጋግሮ ነበር። ምንም እንኳ ሁለቱም መረጃዎች ሐሰት መሆናቸው በኋላ ለሕዝብ ቢገለጥም ናትናኤል ይቅርታ ለመጠየቅ እንኳ አልደፈረም። ናትናኤል ከ2 ወር በፊት አቡነ ማቴዎስ ከሀገር ሲወጡ ያወጣው መረጃ የሚከተለው ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቴዎስ ከአገር ለመኮብለል ምስጢራዊ ዝግጅት እያደረጉ መሆኑን ለእሳቸው ቅርብ የሆኑ ምንጮች አስታወቁ ብሎ ጀመረው የናትናኤል የሐሰት መረጃ እንደ ሃይማኖት አባትነታቸው ምዕመኑንና አገሪቱ ፈተና ላይ በሆኑበት ወቅት የእምነት ልጆቻቸውን መጠበቅና በጸሎት ማገዝ ከፈጣሪ ባደራ የተሰጣቸው ቢሆንም እምነት ያሳደረባቸውን ሲኖዶሱንና ሕዝበ ክርስቲያኑን ክደው ለመኮብለል በሚስጥር እየተዘጋጁ ነው ሲል አክሎ ነበር ናትናኤል። ይሁን እንጂ ፍጹም ሐሰት መረጃ መሆኑ ተረጋግጧል። መንግስትን ማጥላላትና ህወሓትን መደገፍ ይመርጣሉ ብሎ አቡነ ማትያስን የከሰሰው የናትናኤል ልዩ መረጃ ተብሎ የቀረበው ዜና ብፁዕነታቸው የአባትነት ክብራቸውን በመዘንጋት ህወሓትን በመደገፍ የብሔር ፖለቲከኞች መጠቀሚያ ሆነዋል ይላል። ሌላ የሐሰት ፕሮፓጋንዳ። በናትናኤል የውሸት ትርክት የተናደዱ የሃይማኖቱ ተከታዮች ተቃውሟቸውን በማህበራዊ ሚዲያ በመግለጽ ላይም ናቸው። አንድ ብሩክ ዘላለም የተባሉ ግለሰብ በፌስቡክ አካውንታቸው የሚከተለውን ጽፈዋል። ናትናኤል መኮንን የተባልክ ከእውቀት ነፃ ጸረ ቤተ ክርስቲያን ዱቄታም የመንግስት ተጧሪ፣ ጌጡ ተመስገን የተባልክ ኮፒ ፔስታም ጋዜጠኛ አላችሁ ይሰማል። ጽላት ሰርቀው ምናምን ስትሉ የነበራችሁ ከቤተ ክርስቲያን ጠላቶች ጋር የተባበራችሁ ቢጸ ሐሳውያን ሁሉ ያሉት ግለሰቡ አቡነ ማትያስን እንኳን ወደ ከበረ መንበሮ ተመለሱ ሲሉ ተደምጠዋል። ምንም እንኳ ጌጡ ተመስገን ከዚህ ቀደም ያወጣውን መረጃ ለማረም ትክክለኛውን መረጃ በኋላ ላይ ቢያጋራም ናትናኤል ያወጣው መረጃ ምናልባት ያንጸባረቀው የአንዳንድ የመንግስት ኃላፊዎችን አቋም ይሆን የሚል ጥያቄ ጭሯል። በተለይም ጳጳሱ ጦርነቱን በተደጋጋሚ እንዳይደረግ ጥሪ ማቅረባቸው በካድሬዎች ዘንድ ጥርስ እንዲነከስባቸው ምክንያት ሳይሆን እንዳልቀረ አንዳንዶች ያነሳሉ። ኦርቶዶክሳውያን ግን የሃይማኖት አባታቸው አቋም ምንም ይሁን ምንም ብፁዕነታቸውን ለመጠበቅ የቆረጡ ይመስላል። መንግስት በጉዳዩ ላይ ከጅምሩ አስተያየት ከመስጠት ተቆጥቧል። ዝምታው ከፍርሃት የመነጨ ወይስ ከማክበር የመጣ? ወይስ መንግስት አቋሙን በተከፋይ አክቲቪስቶች እያስተላለፈ ይሆን? እውነቱን ታሪክ የሚገልጠው ይሆናል። ይህ በእንዲህ እንዳለ ናትናኤል አቡነ ማትያስ ላይ የከፈተውን የሐሰት ትርክት ዘመቻ ተከትሎ ያለው ተቀባይነት እጅጉን የወረደ ሲሆን፣ በሰሜን ኢትዮጵያ ስላለው ጦርነት ሳይቀር የሚለቃቸው መረጃዎችን ተከታዮቹ በጥርጣሬ እንዲመለከቱት ምክንያት ሆኗል።